ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም ዓለም የምትገኙ ቤተሰቦቻችን ሰላማችሁ ይብዛ። ዛሬ ቆይታ የምናደርገው ትላንት ስለተካሄደው የማንቸስተር ዩናይትድ እና የቼልሲ ጨዋታ ዙሪያ ምን ተፈጠረ? ምን ነበረ ስህተቱ? ቼልሲ በዛ ልክ ለምን መደናገጥ ውስጥ ገባ? ማንቸስተር ዩናይትድስ እንዴት ተዝናንቶ ያን ጨዋታ ማሸነፍ አቃተው? በሚለው ዙሪያ ሰፋ ያለ ቆይታ የምናደርግ ይሆናል። ከዛ በፊት ግን ለዚህ ቤት አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። አብራችሁን ቆዩ። ቼልሲ ትላንትና ከጨዋታው መጀመር በፊት የብዙ ሰዎች ግምት የነበረው ቼልሲ ጨዋታውን ቀለል አድርጎ ሊያሸንፍ ይችላል የሚል ነው። በእርግጥ በኦልትራፎርድ ቼልሲ ጨዋታ ለማሸነፍ ቀሎት አያውቅም። በጣም ረጅም ጊዜ ሆኗል። ቼልሲ ማንቸስተር ዩናይትድን ኦልትራፎርድ ላይ ሄዶ ካሸነፈ በጣም ረጅም ዓመታት ተቆጥረዋል። ቼልሲ ዩናይትድን ባሸነፈበት ጨዋታ ፍራንክ ላምፓርድ የቼልሲ ካፒቴን ነበር። ኒማንያ ቪዲች የማንቸስተር ዩናይትድ ካፒቴን ነበር። ያኔ የነበሩ ተጫዋቾች አሁን retire አድርገዋል አብዛኛዎቹ። ስለዚህ ጨዋታው ለቼልሲ ኦልትራፎርድ በጣም ከባድ እንደሚሆን ቢገመትም በወቅታዊ አቋማቸው፣ በወቅታዊ performance ኣቸው ግን ማንቸስተር ዩናይትድ ምናልባት ከረጅም ጊዜ ቆይታ በኋላ በሜዳው በቼልሲ ሊሸነፍ ይችላል የሚል ግምት ነበር በስፋት ሲነገር የነበረው። የማሸነፍ ንጻሬውም ለቼልሲ ነበር የተሰጠው። ግን ጨዋታው ከተጀመረ በኋላ ነገሮች ከታሰቡት በተቃራኒ ሆነዋል። በእግር ኳስ ብዙ ነገሮች ያጋጥማሉ። የሳንቼዝ ቀይ ከነዚህ ነገሮች አንዱ ነው። ሳንቼዝ ቀይ ያየበት መንገድ በእግር ኳስ ላይ ሊያጋጥም የሚችል ክስተት ነው። በተለይ ደግሞ በመጀመሪያዎቹ ደቂቃ መሆኑ፣ 4 ደቂቃ ላይ ነበር ሳንቼዝ በቀይ የወጣው። ከዛ በኋላ ግን ሙሉ ለሙሉ የጨዋታው አቀራረብም የጨዋታው መንፈስም የሰዎች ግምትም ሙሉ ለሙሉ ነው የተፋለሰው። ግን የሳንቼዝ ስህተት እንዳለ ሆኖ ሳንቼዝ በቀይ መውጣቱን ተከትሎ ግን ኤንዞ ማሬስካ ተረጋግተው መወሰን የነበረባቸው ውሳኔ ላይ እጅግ በጣም በፍራቻ ተቻኩለውና ተጣድፈው እንደወሰኑ የሚያሳብቅ አይነት ቅያሬዎችን ወዲያው ተመለከትን። VAR እስኪታይ ምናምን በአራተኛ ደቂቃ ላይ ጥፋቱ ቢሰራም VAR ታይቶ ጭቅጭቆች ምናምን እስከ 9 እስከ 10 ደቂቃ ሄዶ ነበር ሰዓቱና በዛ ሰዓት ላይ ተቀይሮ ወደ ሜዳ ሊገባ ይችላል ተብሎ የሚጠበቀው ማለት ማንም አሰልጣኝ አይደለም ኤንዞ ማሬስካ፣ ማንም አሰልጣኝ ፔፕ ጋርዲዮላም አርኔ ስሎትም ቢሆን ሚኬል አርቴታም ቢሆን በመጀመሪያዎቹ ደቂቃዎች፣ በመጀመሪያዎቹ ብቻ ሳይሆን በየትኛውም ደቂቃ ግብ ጠባቂ በቀይ ካርድ ከሜዳ ከወጣ ፊት ለፊት ላይ ያለ ተጫዋች፣ ይሄ ከአጥቂ የሆነ ተጫዋች ተቀንሶ ግብ ጠባቂ ተቀይሮ እንደሚገባ obvious፣ ምንም እንትን የሚፈልግ ነገር አይደለም። ስለዚህ ያ የሚጠበቅ ነበር፣ በቸልሲ በኩል ያ ሊሆን ይችላል ተብሎ ነበር ተገምቶ የነበረው። ግን በተቃራኒው ኤንዞ ማሬስካ ባለመረጋጋት ማለት በጣም ያስገረመኝ አይነት ውሳኔ ነው ለእኔ ውሳኔው። ምክንያቱም ትልቅ አሰልጣኝ ነው፣ ትልቅ ክለብን እያሰለጠነ ያለ ሰው ነው። ስለዚህ ቸልሲን እያሰለጠነ በዚህ ልክ ከሳንቼዝ በላይ አሰልጣኙ እንደዚህ አይነት ችግሮች ሲፈጠሩ ቶሎ ብሎ መፍትሄዎችን አምጥቶ solve ማድረግ የሚችለው አሰልጣኝ ስለሆነ፣ አቅሙንም ማሳየት የሚችልበት እድል ስለሆነ እንደዚህ አይነት ውሳኔዎችን ለምን በዛ ፍጥነት መወሰን እንደፈለገ I don't know፣ still አይገባኝም። እኔ እንዲህ ነው ብሎ ሊያስረዳ ቢሞክር እንኳን ኤንዞ ማሬስካ በፍጹም ሊገባኝ አይችልም። ምክንያቱም አራት ተከላካዮች አሉ፣ የመጀመሪያ ምርጫዎቹ ናቸው። በእርግጥ በዛች 4 ደቂቃ እና 5 ደቂቃ ውስጥ ማንቸስተር ዩናይትድ በጣም ፕሬስ እያደረገ ነበር። የቼልሲ ተከላካዮች ደግሞ ያንን press resist ማድረግ በጣም ተቸግረው ነበር፣ በግልጽ ታይቷል። ይሄ ደግሞ በማንቸስተር ዩናይትድ ጨዋታ ብቻ ሳይሆን ቸልሲ በዚህ በኤንዞ ማሬስካ ስር በተለይ ደግሞ በዘንድሮ ዓመት በተደጋጋሚ እያየን ያለነው ነገር ነው። ቀስ እያለ በሂደት ነው ወደ ጨዋታ የሚገባው እንጂ ገና እንደተጀመረ ይሄ ፕሬስ አድርጎ ተጭኖ ምናምን ብልጫ ወስዶ ጨዋታዎችን ሲያሸንፍ እስካሁን ማየት አልቻልንም። ስለዚህ በዛ ልክ ወዲያው ልክ እኔ አስቤ የነበረው በቃ ሳንቼዝ በቀይ ወጥቷል፣ ያው ሰለባ ሊሆን የሚችለው ተጫዋች ኢስቲቫ ዊሊያም እንደሆነ ተሰምቶኝ ነበር። ምክንያቱም በመከላከሉ ላይ ብዙም ስላልሆነ ገና ወጣት ነው፣ ሊጉን አያውቀውም። ስለዚህ እሱን ምናልባት ቀይሮ አስወጥቶ ግብ ጠባቂ ቀይሮ ያስገባል። ፔድሮ ኔቶ ተመልሶ እየተከላከለ በመልሶ ማጥቃት ከፍጥነቱ አንጻር በመልሶ ማጥቃት የማጥቃቱን መንገድ ያግዛል የሚል ነበር እምነቴ የነበረው። ሁለቱንም ቀይሮ ሲያስወጣ በጣም ነው የደነገጥኩት። ምክንያቱም እኔ ምን አይነት ፕላን እንደሆነ፣ ምን አቅዶ እንደሆነ በጣም ግራ ያጋባ ነበር። ሁለቱ ተቀይረው መውጣታቸው ብቻ ሳይሆን ሁለቱ ከወጡ በኋላ ተቀይሮ የገባው የቶሲን ቅያሬም በጣም ምንም ማያስማማ ነበር። ምክንያቱም ለመከላከል ይበቁኛል ያላቸውን የመረጣቸውን አራት ተከላካዮች አስገብቷል። ማንቸስተር ዩናይትድ ደግሞ ቸልሲ ላይ ብቻ ሳይሆን ዩናይትድ ውጤት ይጣ እንጂ፣ team ኡ ውጤት ይጣ እንጂ በመጀመሪያዎቹ 15 እና 20 ደቂቃ በጣም በጣም ምርጥ ቡድን መስሎ የሚታይ አይነት ቡድን ነው። እድሎችን የሚፈጥር አይጠቀምም እንጂ። ስለዚህ ማንቸስተር ዩናይትድ በቼልሲ ላይ ብቻ አይደለም ያንን ያደረገው። ባለፈው በርንሌን ባሸነፈበት ጨዋታ በመጀመሪያዎቹ 15 እና 20 ደቂቃ ማንቸስተር ዩናይትድ first half ኡን 4-0 ምናምን መርቶ መውጣት ነበረበት። እንደፈጠረው እድል አልተጠቀመም እንጂ። ከዛ ውጭ አርሰናል ላይም ይሄንን አይተናል። ዩናይትድ የተሸነፈባቸው ጨዋታዎች ላይም ይሄንን አይተናል። ሲቲ ላይም ቢሆን። ስለዚህ ማንቸስተር ዩናይትድ አጀማመሩ በጣም ጥሩ፣ በጣም ፈጣን፣ በጣም በ high press የሚያደርግ ቡድን እንደሆነ በተለያዩ ጨዋታዎች ተመልክቷል ኤንዞ ማሬስካ። ይሄን እኛ ብቻ አይደለንም መቼም ያየነው። ስለዚህ ይሄንን አይቶ ራሱን አረጋግቶ እንዴት ነው የመጀመሪያዎችን የማንቸስተር ዩናይትድን 15 እና 20 ደቂቃ እንዴት ነው ማለፍ የምችለው የሚለውን ሳይዘጋጅ እንደገባ ነው በመጀመሪያ ለእኔ ይሄ ግልጽ የሆነው። ምክንያቱም ይሄ first ball በጣም ይሸነፉ ነበር። ሼሽኮ ኳሶችን ይገጭ ነበር በነዛች ደቂቃዎች ውስጥ። ስለዚህ የግድ ምን አሰበ? ሳንቼዝ የለም፣ የአንድ ተጫዋች advantage አለ። ሁለቱንም ፊት ለፊት ያሉትን የማጥቃት አማራጮችን አስወጣና ቶሲንን አስገባ። የቼልሲ ተከላካይ እኮ አራት ሆኖ እንኳን የሚግባባ ተከላካይ እኮ አይደለም። በጣም የሚደናበር፣ ስህተቶችን የሚያበዛ፣ pressing ን resist ማድረግ የማይችሉ እንደዚህ አይነት ተከላካዮች እንደሆኑ በተደጋጋሚ ብዙ ጨዋታዎች ላይ አይተናል። በቃ እንደዛ ናቸው ተጫዋቾቹ፣ እንደዛ ናቸው። ተከላካይ ያስፈልገዋል ሲባል የነበረውም ለዚህ ነበር። ስለዚህ በምን አይነት አግባብ ያንን ቅያሬ እንዳደረጉ እኔ እስካሁን ሊገባኝ አልቻለም። ስለዚህ ለውጤት መጥፋቱም ቼልሲ ለመሸነፉም በትላንትና ምሽት ጨዋታ ሙሉ ለሙሉ ኃላፊነቱን መውሰድ ያለበት አሰልጣኙ ነው። ኤንዞ ማሬስካ ለቼልሲ ውጤት ሙሉ ለሙሉ ተጠያቂ ነው ያልኩበት ትልቁ ምክንያት በእርግጥ በስፋት አብራርቼዋለሁ፣ ግን አንድ አሰልጣኝ ችግሮች ሲፈጠሩ እነዛን ችግሮች solve ማድረግ ካልቻለ፣ ለነዛ ችግሮች መፍትሄ ማምጣት ካልቻለ እኔ የአሰልጣኙ አቅም ላይ ትልቅ ጥያቄ ምልክት ይኖረኛል ማለት ነው። ምክንያቱም ሳንቼዝ ተሳሳተ ተሳሳተ፣ የመጀመሪያው ትልቁ ጥፋት የሳንቼዝ ነው። ሳንቼዝ ከተሳሳተ በኋላ ግን የሳንቼዝን ስህተት አሰልጣኙ እንዴት ነበር ማረም የነበረበት? ምን አድርጎ እንዴት አድርጎ ነበር ያንን እነዛን ረጅም ደቂቃዎች እንዴት ቢያደርግ ነው ሊያስተካክለው የሚችለው የሚለውን ነገር በደንብ ቆም ብሎ ማሰብ መቻል ነበረበት። አሁን ለምን ፔድሮ ኔቶ ወጣ፣ ለምን ኢስቲቫ ወጣ አይደለም ጥያቄው። በዛ ሰዓትና በዛ ደቂቃ ግን ለምን ይሄ ቅያሬ ያስፈለገ? አንዱን አስወጥቶ እኮ አንዱን ትቶት ከዛ በኋላ ቼልሲ በጣም ተጠቅቶ ምናምን ተቸግሮ ቢሆን፣ የሆነ ነገር በቃ ከብዶት ቀጥሎ ያንን ተጫዋች አስወጥቶ ቢሆን አያስጠይቅም ብዙ። ምክንያቱም ሞክሮ ነው ያልተሳካለት። በዚህ መንገድ ሄዶ አልሆነም። በቃ ተጫዋቾቹ ያንን cover ማድረግ ስላልቻሉ ይሄ numerical advantage ኡ ለማንቸስተር ዩናይትድ የተሻለ ነገር ስላደረገለት ቸልሲ ደግሞ የማንቸስተርን pressing መቋቋም ስላቃተው የግድ አሁንም አጥቂ ባህሪ ያለ ተጫዋች ወጥቶ ለመከላከል press ኡን resist ለማድረግ ሌላ ተከላካይ ተጨመረ ተብሎ ቢታሰብ ቀላል ነው፣ አይከብድም። ያንን ነገር ሳይሞክር፣ ምንም ነገር ሳይሞክር ገና በ4 ደቂቃ፣ በ4 ደቂቃ፣ almost እኮ 90 ደቂቃ ሙሉ ለመከላከል ሜዳ መግባት ማለት እኮ ነው። የማሬስካ ለእኔ ስህተቱ፣ ትልቁ ስህተቱ ይሄ ነው። ደነገጠ፣ እሱ ቀድሞ ደነገጠ። እንዴት እሱን የሚያክል አሰልጣኝ፣ ቸልሲን የሚያህል ቡድን የሚያሰለጥን አሰልጣኝ እንዴት በዚህ ልክ ደንባራ ይሆናል? ተከላካዮቹ ደንባራ ናቸው፣ ግብ ጠባቂው ደንባራ ነው። ትላንት ግን አሰልጣኙም ከነሱ የባሰ ደንባራ መሆኑን በደንብ ነው በቅያሬዎቹ ያሳየን። እድሎች ነበሩት። እሺ ደግሞ በቃ ደነገጠ ምናምን፣ ሳያስበው ያንን ቅያሬ ያደረገ። በሁለተኛው አጋማሽ ላይ የተደረገው ቅያሬስ ትክክል ነበር ወይ? የማጥቃት ፍላጎት ያለው ቡድን በተለይ በተለይ ደግሞ ወደ ማንቸስተር ጉዳይ ቆይ ስገባ አነሳዋለሁ ብዬ ነው። የካዝሜሮን መውጣት ተከትሎ በቁጥር ተመጣጣኝ ሆነ ቸልሲ። ልክ ካዝሜሮ ሲወጣ እኔ የመጀመሪያ ቅያሬዎቹ ጭንቅላቱን እንደሚነኩት ተሰምቶኝ ነበር። ምክንያቱም ልክ ካዝሜሮ ሲወጣ በቁጥር 10 10 ሆነናል ሜዳ ላይ። ስለዚህ ምንድነው መሆን ያለበት? ቀጣይ አጋማሽ ተመጣጣኝ ቁጥር ስለሆነ እሱ ወደ ማጥቃቱ ገብቶ የተቆጠሩበትን ጎሎች ግፋቢል ጎሉን ለማጥበብ፣ ነጥብ ለመጋራት፣ ከዛም አልፎ ለማሸነፍ መጫወት የሚችልበትን እድል ካዝሜሮ ሰጠው። ግን መጀመሪያ አበላሽቶታል። ያንን እድል መጀመሪያ አበላሽቶታል። ሜዳ ላይ አምስት ተከላካዮች ነበሩ። አምስት ንጹህ ተከላካዮች፣ ኤንዞ ፈርናንዴዝ እና ጆ ፔድሮ ነበሩ። በመጠኑ የማጥቃት ባህሪ ያላቸው ተጫዋቾች። መከላከልን የሚፈልግ አሰልጣኝ፣ መከላከልን የሚያስብ አሰልጣኝ ኤንዞ ፈርናንዴዝን ሜዳ ላይ አያቆይም ሲጀምር። ግን ደግሞ ኤንዞ ፈርናንዴዝን ጆ ፔድሮ በቃ በጣም ይጥራል፣ ይሯሯጣል። ራሱ መስርቶ ራሱ ሄዶ ጎል ለማስቆጠር ነበር ጥረቱ። ግን ያ ጥረቱ ከግማሽ ሜዳ እንኳን ማለፍ እንዳልቻለ በተደጋጋሚ አይተናል። ምክንያቱም ማንም የሚያግዘው የለማ። በተለይ በመጀመሪያ አጋማሽ ማንም የሚያግዘው አልነበረም። ከዛ ልክ ኮል ፓልመር ሲጎዳ ምን አስቤ ነበር? ወይ ጊተንሰን ወይም ደግሞ ጋርናቾን ሊቀይር ይችላል። ምክንያቱም በቃ መከላከልን መርጧል። አምስት ተከላካይ ሲያደርግ መከላከልን እንደመረጠ ይታወቃል። ከዛ በኋላ ካይሴዶ አለ። ኤንዞ ፈርናንዴዝን በጣም ወደኋላ ተጠግቶ ሲጫወት ነበር። ፊት ለፊት ላይ የቀረው ማነው? ጃው ፔድሮ ብቻ ነው። ስለዚህ የኮል ፓልመር አስገዳጅ ቅያሬ ሲመጣ በጣም space ኦችን የሚፈልግ፣ ልክ እንደ ማንቸስተር አይነት ቡድን ደግሞ ሲሆን በሌላ ጨዋታዎች ላይ ተቸግሮ ምናምን ብናየው space ኦችን ቢያገኝ ግን ጥሩ መንቀሳቀስ የሚችል ተጫዋች bench ወንበር ላይ ነበር። ጊተንሰን ይቀይረዋል የሚል ሀሳብ ነበረኝ። ኮል ፓልመር አልችልም በቃ ቀይሩኝ ሲል ማለት ነው። አሊያም ደግሞ አሌሃንድሮ ጋርናቾ ቁጭ ብሏል bench ላይ። ጭራሽ ሄዶ እኮ እሱን የማስማማት የማግባባት ስራ ነበር ሲሰራ የነበረው ሊቀይረው እንደማይችል። እኔ ሲያናግረው እንደውም በቃ ቀይሮ ሊያስገባው ነው ብዬ ነበር። ግን ማን ተቀይሮ ገባ? ሌላኛው የ6 ቁጥር ተጫዋች ሳንቶስ። አሁን ስንት ሆነ ቼልሲ? አምስት ንጹህ ተከላካይ አለ፣ ሁለት የተከላካይ አማካኝ አለ፣ ሰባት። ከዛ ኤንዞ ፈርናንዴዝ እና ጆ ፔድሮ ብቻ። ወደፊት ሄዶ መጫወት የለም፣ በቃ ቀረ። ልክ የካዝሜሮ ጉዳት፣ የካዝሜሮ ቅጣት ሲመጣ፣ በሁለት ቢጫ ከሜዳ ሲወጣ አሁን ቁጭት። ምክንያቱም በማን ወጥቶ ያጥቃ? በቸሎባ ነው? በፎፋና ነው? በቶሲን ነው? በማን ነው የሚጠቃው? ኩኩሬላ ትላንትና በቃ የነበሩትን ጫናዎች መቋቋም አልቻለም። ጥሩ አልተንቀሳቀሰም። እነሱ ደግሞ ኩኩሬላም ሆነ ጀምስም በመስመር ማጥቃቱ ላይ የተሻለ የሚሆኑት፣ በመስመር ማጥቃቱን ወጥተው የቸልሲን የማጥቃት አማራጮችን የሚያሰፉት የመስመር ተጫዋቾች ሲኖሩ ነው። Invert እያደረጉ እየገቡ ምናምን የሚጫወቱት።
ትላንት ግን ያ አልነበረም። ስለዚህ የማንቸስተር ዩናይትድ ተከላካዮች ሙሉ ለሙሉ በሚባል ደረጃ በቼልሲ የግብ ክልል ቦታ ላይ ነበር የነበሩት። Attacking third ላይ ነበር እኮ እንደነ ማቲያስ ዲላይ። ምክንያቱም team ኡ ምንም አጥቂ ስላልነበረው፣ ሄዶ የሚያስጨንቃቸው ምንም ነገር ስላልነበረ በቃ እሱን እሺ፣ የመጀመሪያ አጋማሽ አለፈ። ሁለተኛው አጋማሽ ግን ከ45 ደቂቃ በኋላ ካዝሜሮ በጣም elementary የሚባል ስህተት፣ ከሱ የማይጠበቅ ስህተት ሰርቶ ነው በሁለት ቢጫ ከሜዳ የወጣው። ያ ደግሞ ለቸልሲ ጥሩ advantage ነው፣ የቁጥር መመጣጠን አምጥቷል። ስለዚህ ምንድን ነበር ይደረጋል ተብሎ የተጠበቀው? የተወሰነ በፍጥነት በመልሶ ማጥቃትም ሊጫወት የሚችል አጥቂ አማራጮችን ቀይሮ ያስገባል የሚል ነበር። አንድ ተከላካይ ቀንሶ የግድ የመስመር አጥቂዎች ወደ ሜዳ ይገባሉ የሚል እምነት ነበር የነበረው። ግን ያንን ማድረግ አልቻለም ኤንዞ ማሬስካ። ጭራሽ እንደውም ያንን ሁሉ ደቂቃዎች ከቆየ በኋላ ጊተንስና ጋርናቾ ባሉበት ወንበር ታሪክ ጆርጅን ነው ቀይሮ ያስገባው። አሁንም ሌላ ተከላካይ ማሎ ጉስቶ ነው ወደ ሜዳ የገባው። ስለዚህ አሁን የዚህ አሰልጣኝ አቅም ላይ ጥያቄ እንዲነሳ የሚያደርጉ እንቅስቃሴዎች ነበሩ ትላንት ሜዳ ላይ። ይሄ እኔ ቀይ ካርዱ ለምን ምናምን የሚለው ይሄ የኤንዞ ማሬስካ ስህተት ወይም ደግሞ የእሱ ድክመት አይደለም። ለዚህ ሙሉ ለሙሉ ኃላፊነቱን የሚወስደው ሳንቼዝ ነው። ሳንቼዝ ያንን ስህተት ከተሳሳተ በኋላ ግን game read አድርጎ manage ማድረግ የነበረበት ግን አሰልጣኙ ነበር። ያንን ደግሞ አሰልጣኙ በጭራሽ አላረገም። ማንቸስተር ዩናይትድ እኮ በመጀመሪያዎቹ 45 ደቂቃ በጣም በ high press ተጫውቷል። ብዙ እድሎችን ሞክረዋል። በጣም ብዙ ጊዜ የቼልሲ box ውስጥ ገብቷል። ሙከራዎችን ባያደርጉም እድሎችን ሲፈጥሩ ነበር። ከዛ በኋላ ግን second half እኮ አልነበሩም። ግን ኤንዞ ማሬስካ መጀመሪያ ጥይቶቹን እንዳለ አባክኗል። ተጠቅሟል ሳይሆን ለእኔ አባክኗል። ስለዚህ ውጤት ለመቀየር፣ ጨዋታ ለመቀየር የሚያስችሉ ቅያሬዎችን አላደረገም። ወደዛ እንዲገቡ የሚያስችል ሞራል እንኳን ተጫዋቾቹ ጋር አልነበረም። ትላንትና እኔ ካይሴዶ ጥሩ አልተንቀሳቀሰም፣ ጥሩ አልነበረም። ምክንያቱም ለመጀመሪያ ለቀይ ካርዱ የ first ball ላይ የቸሎባ ጥፋት እንዳለ ሆኖ ከዛ በኋላ ግን ብሪያን ምቤሞ ከካይሴዶ አጠገብ ነው ሩጦ በፍጥነት የቀደመው። በዚህ ልክ ካይሴዶ ሲዘናጋ አይቼ አላቅም ነበር እንደዚህ የመጨረሻ መስመር ላይ ሆኖ። ግን በጨዋታ እንቅስቃሴ ሁለት ቅብብል እንኳን እኮ ማድረግ ጭራሽ የተሳነው ቡድን ነበር ትላንት ሜዳ ውስጥ የነበረውና ጫና ውስጥ ነው። ከቼልሲ ጨዋታ ላያልፍ ይችላል ተብሎ ሲታሰብ የነበረው አሞሪም ከጫና ነፃ ሆኖ ትላንትና አሸንፎ ግፋቢል አንድ ሳምንት እፎይ ብሎ የሚተነፍስበትን ሳምንት ሲያገኝ፣ ኤንዞ ማሬስካ ላይ ግን ሌላ ትልቅ ጥያቄ የሚነሳበት በጣም ደካማ የ game management ያየንበት፣ ለውጤቱም ደግሞ ከየትኛውም አካል በላይ የመጀመሪያው ኃላፊነቱን መውሰድ ያለበት ኤንዞ ማሬስካ ነው ብዬ በድፍረትም መናገር የቻልኩት ይሄ ነው። ሰሞኑን ደግሞ ያመጣው አዲስ ባህሪ አለ። በጨዋታዎች ላይ ምንም ጫና አያደርግም። ለውጦችን አድርጎ plan B፣ plan A ሲበላሽ plan B ምናምን አሳይቶ የሆነ ነገር ሲፈጥር አንመለከትም። ከዛ በኋላ ግን ነገሮችን እንዳለ ወደ ዳኛ ሲያሳብብ በተደጋጋሚ እያየን ነው። ትላንትና የኛ ትልቁ ችግር የተፈጠረው ከቀይ ካርዱ በኋላ ነው ብሏል። ለእኔ ግን ቀይ ካርዱ ሳይሆን ቀይ ካርዱ እንደሚያጎል፣ ቀይ ካርዱ ክፍተት እንደሚፈጥር፣ ቀይ ካርዱ ጫና ውስጥ እንደሚከት ግልጽ ቢሆንም ጨዋታው የተለወጠው ግን ከቀይ ካርዱ በኋላ ኤንዞ ማሬስካ በወሰነው እጅግ በጣም ደካማ የተጫዋቾች ቅያሬ ውሳኔ እንደሆነ በግልጽ ያየንበት ነው። ስለዚህ ትላንትና የነበረው ጨዋታ ይህንን ይመስል ነበር። ማንቸስተር ዩናይትድ ግን በእንደዚህ አይነት አጋጣሚዎች ጎል ማስቆጠር የማይችል ቡድን ሆኖ መውጣቱ እጅግ በጣም አስገርሞኛል። ሁለት ጎሎችን በመጀመሪያ አጋማሽ አስቆጥሯል።
ከዛ በዛው አጋማሽ ውስጥ፣ በመጀመሪያው አጋማሽ ውስጥ እንኳን በጣም ብዙ እድሎችን box ውስጥ መፍጠር ችሎ ግን ኳስና መረብን ማገናኘት የማይችል፣ በጣም ከባባድ ስራዎችን ሰርቶ ቀላል ነገሮችን ማድረግ የማይችል ቡድን እንደሆነ ትላንትም በድጋሚ አሳይቷል። በተለይ በተለይ ደግሞ በመጨረሻዎቹ ደቂቃዎች ለዩናይትድ በጣም የምጥ ነበር ማለት ይቻላል ሰዓቱ። ምክንያቱም ቼልሲ 2-1 ከሆነ በኋላ የቀሩትን 10 ደቂቃዎች ማንቸስተር ዩናይትድ በጣም በፍራቻ ውስጥ፣ በጭንቀት ውስጥ ሆኖ ሩበን አሞሪም 10 ጊዜ ነበር ጭንቀታቸውን ለማስለቀቅ ወደ ላይ ወደ ታች ይሉ የነበረው። በዛ ልክ መቸገር አይገባውም ነበር በትላንቱ ጨዋታ። Numerical advantage እንደ ማንቸስተር ዩናይትድ ላለ ትልቅ ክለብ በጣም ምርጥ የሚባል እድል ነው፣ ምርጥ የሚባል አጋጣሚ ነበር። በዛ አጋጣሚ ውስጥ ሶስትና አራት ጎሎችን አስቆጥሮ ጨዋታውን መግደል የሚችልባቸውን እድሎች ፈጥሮ ነበር። ግን ወደ ጎል መምታት፣ ጎል ማስቆጠር ለማንቸስተር ዩናይትድ የተከለከለ ይመስል ነበር በመጀመሪያው አጋማሽ። እንደውም በሁለተኛው አጋማሽ ላይ ቼልሲ በኳስ ቁጥጥር ተሽሎ ረጅም ሰዓቱን ጨዋታው እንዳይከብደው አድርጎ የጨረሰበትም እንደው ትልቁ እና ዋነኛው ምክንያት ማንቸስተር ዩናይትድ ጎል በመጀመሪያ አጋማሽ በሁለት ጎሎች ብቻ ጨዋታውን ማጠናቀቁ ለቼልሲ ይሄ ጥሩ ተስፋ የሰጠው ነበር። ሩበን አሞሪም ግን አሁንም ትላንትና ያው ቀይ ካርዱ፣ የአሰልጣኙ ቅያሬ ስህተት ምናምን ተደምሮ 3 ነጥብ ማግኘት ችሏል። ይሄ ዩናይትድ ግን አሁንም እንዴት ነው መቀጠል የሚችለው? እድሎችን ፈጥሮ የማይጠቀም ከሆነ እንዴት ነው ቀጣይ መሆን የሚችለው የሚለው በጣም በስፋት መነሳት ያለበትና በቀጣይ ጨዋታዎችም ሌላ ጥያቄ ሊያስነሳ የሚችል እንደሆነ በትላንቱ ጨዋታ ታይቷል። ኤንዞ ማሬስካ ማክሰኞ የካራባኦ ካፕ ጨዋታ አለው። ከዛ በኋላ በፕሪሚየር ሊጉ ሲመለስ አሁንም የማሸነፍ ግዴታ ውስጥ ሆኖ የፕሪሚየር ሊግ ጨዋታውን ያደርጋል። ከዛ አልፎ ደግሞ በቀጣይ ሳምንት ቻምፒየንስ ሊግ ይመለሳል። ቻምፒየንስ ሊግም ቤኔፊካን ነው የሚያገኘው። ቤኔፊካ ደግሞ በጆዜ ሞሪኒዮ መሰልጠን ጀምሯል። ስለዚህ ሌላ ፈተና፣ ሌላ ጭንቀት ከሩበን አሞሪም በመቀጠል ጫና ውስጥ የገባ፣ ራሱን ጫና ውስጥ የከተተ ሌላኛው አሰልጣኝ ሆኗል። ስለ ጨዋታው እናንተስ ምን ትላላችሁ? በትላንቱ ጨዋታ ምን አስባችኋል? የኤንዞ ማሬስካን ስህተት፣ የሳንቼዝን ሁኔታና በተከላካዮቻችን ምን አይነት ሀሳብ አላችሁ? ሀሳብ አስተያየታችሁን comment section ላይ አካፍሉን። Family፣ የቸልሲ ቤተሰቦች፣ ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። ዛሬ ተጠባቂ ጨዋታ አለ። ማንቸስተር ሲቲ ከአርሰናል በኤምሬትስ ስቴዲየም የሚደረገው ጨዋታ ተጠባቂ ነው። በእሱ ጨዋታ ዘና በሉ። መልካም ቀን፣ መልካም ቆይታ።